በደቡብ ትግራይ በነዋሪዎች ላይ ጉዳት ያደረሰ የተኩስ ልውውጥ መፈጸሙ ተገለጸ። በደቡብ ትግራይ በራያ አዘቦ ወረዳ መሆኒ ከተማ የክልሉ ጸጥታ ኃይሎችም ከነዋሪዎች ጋር የፈጠሩትን ግጭትም ተከትሎ በተከፈተ ተኩስ በርካታ ሰዎች መቁሰላቸውን ቢቢሲ ትግረኛ ከነዋሪዎቹ፣ ከቤተሰቦችና ከሕክምና ባለሙያዎች መረጃን አግኝቷል። ታዲያ ጥቃቱ የተፈጸመው በትግራይ አርሚ 43 እዝ አባላት በአካባቢው በተሰማሩበት ጊዜ በተፈጠረ አለመግባባት ግጭት ተፈጥሮ በወሰዱት እርምጃ መሆኑን የዓይን እማኞች ይናገራሉ። የእዙ አባላት የራያ አዘቦ ወረዳ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል ሃልፎም መሃሪን በቁጥጥር ስር ለማዋል በሞከሩበት ወቅት በከተማዋ ከሚገኙ ሀምዲ መሃኒ ከሚባሉ ወጣቶች አደረጃጀት አባላት ጋር ተጋጭተው እንደነበርም ነዋሪዎቹ ተናግሯል። ታዲያ ሰኞ ነሐሴ 12 2017 ዓ.ም ረፋድ ላይም ግጭቱ የተፈጠረበት ስፍራ እንቅስቃሴ የሚበዛባትና የንግድ አካባቢ መሆኑን በስፍራው የነበሩ ሀብቶም የተባሉ የከተማ ነዋሪ ይናገራሉ። ኮሎኔል ሀልፎም መሃሪን በቁጥጥር ስር ለማዋል ከቀኑ 5 ሰዓት ላይ የእዙ አባላት ወደ አካባቢ መምጣታቸውን የሚናገሩት ሀብቶም በሕግ ከተፈለጉ የፍርድ ቤት ወረቀት አምጥታችሁ ውሰዱ፣ እርሱ የሚታሰር ከሆነ ራሳችን እናስረዋለን በማለት በአካባቢው በሚገኙ ሚሊሻዎችና ታጣቂዎች መካከልም ግጭት መፈጠሩን ይናገራሉ። ታዲያ ታጣቂዎቹ የአርሚ 43 እዝ አባላት መሆናቸውን የገለጹ ሀብቶም ሲቪል ለብሰው መምጣታቸውንም ጨምሮ ያስረዳል። ሆኖም ኮሎኔሉ በተኩስ ልውውጥ መካከል እንዳመለጡ ምንጮች ለቢቢሲም ተናግሯል። ቢቢሲ ያነጋገራቸው ሌሎች ነዋሪዎች ተኩሱ ለአንድ ሰዓት ያህል መቆየቱን ገልጸው ተደናግጠው ምን እንደተፈጠረ ለማወቅ የወጡ ነዋሪዎች በተኩሱ ተጎድተዋል ሲልም አክሏል። በዚህም አምስት ሰዎች ተጎድተው ሆስፒታል መወሰዳቸውን የተናገሩት ነዋሪዎቹም ሁለቱ ከባድ ጉዳት አጋጥሟቸዋል ሲሉ ተደምጠዋል። የወይኒ ሆስፒታል ዳይሬክተር የሆኑት ዶክተር ዳንኤል በርሄ ለቢቢሲ አምስት ሰዎች በጥይት ተመተው ወደ ሆስፒታላቸው መምጣታቸውን ተናግረው አምስት ሰዎች ናቸው የመጡት፣ ሁለቱ ከባድ፣ ሶስቱ ግን ቀላል ጉዳት አጋጥሟቸዋል። አንዱ በእግሩ ላይ፣ ሁለት እጆቹ ላይ ጉዳት አጋጥሞታል። ከባድ ጉዳይ ያጋጠማቸው ሁለቱ ግን ወደ መቀሌ ለተሻለ ሕክምና ልከናቸዋል ሲሉም ተደምጠዋል። ዶክተር ዳንኤል ለተሻለ ሕክምና ስለተላኩት ሰዎች ሲናገሩ አንዱ በአንገቱ የገባችው ጥይት በጀርባው ወጥታለችም፣ እግሩም ዘላል፣ ሌላኛው ደረቱ ላይ የተመታም ሲሆን ብዙ ደም ፈሶታል። ደም ሰተነው ሁለቱም ወደ መቀሌ ልከናቸዋል ሲሉም ተደምጧል። ትዕግስት ኃይሌ ለተባለችው ነዋሪ በበኩሏም ባለቤቷ በጥይት ተመቶ በሪሞና ሆስፒታል የሕክምና ክትትል እየተደረገለት መሆኑንም ተናግራለች። ባለቤቴ አቶ ዝናቡ አዲግራት ዩኒቨርሲቲ መምህር መሆኑንና ጥይት በጎሮሮ ገብቶ በጀርባው ወጥታለች ስትል ለቢቢሲ ትግርኛም ተናግራለች። አቶ ዝናቡ የተመታው በአጋጣሚ በአካባቢው ያለፈ በነበረበት ወቅት መሆኑንም አክላ ተናግራለች። ታዲያ ዶክተር ዳንኤል የተጎጂዎቹን ሁኔታ ሲገልጹ ሁሉም ወንዶች እንዲሁም እድሜያቸው በ20 እና 30 መካከል እንደሚገኙም ተናግረው ከተጎጂዎቹ መካከል አንድ ግለሰብ ብቻ የአርባዎቹ እድሜ ክልል ውስጥ እንደሚገኙ ገልጸዋል። ሰኞ ነሐሴ 12 2017 ዓ.ም በደቡብ ትግራይ ወይኒ ከተማ የተኩስ ልውውጡ የተፈጠረው የአካባቢው ሕዝብ በስራ ላይ በነበረበት ወቅት በመሆኑም ግርግርና ውዥንብር ተፈጥሮ እንደነበርም ቢቢሲ ያነጋገራቸው ሰዎች ያስረዳሉ። ክስተቱን ተከትሎ ሕዝቡ የታጠቁ ኃይሎች ከአካባቢው እንዲወጡለትም ጠይቋል። ከዚህ ቀደም በተመሳሳይ የአርሚ 43 እዝ አባላት ተኩስ ከፍተው ሁለት የመብራት ኃይል ሰራተኞች በማቁሰል ይወነጀላሉ። ታዲያ ቢቢሲ የእዙ አዛዥ ኮሎኔል ትንሳኤ ብርሃኔን ያነጋገረም ሲሆን ያቀረበባቸውን ክስ ስም ማጥፋት ውንጀላ ነው በማለት አጣጥለውታል። የእኛ ሰራዊት ለህዝብ የሚታገል እንጂ ህዝብን የሚያጠቃ አይደለም ሲሉም አክለዋል። ሐምሌ 21 2017 ዓ.ም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰም በክልሉ ደቡባዊ ዞን የአስተዳዳሪዎቹ ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳን እንዲሁም የወረደበትን ሂደት በመቃወም በወይኒና አካባቢዋ የተቃውሞ ሰልፍ ተካሂዶም ነበር። ታዲያ በወይኒ ከተማ ወደ አደባባይ የወጡት ተቃዋሚዎች በትጥቅ የታገዘ ነው ያሉትን የነባር አመራሮች መቀየር በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም የሚሉ መፈክሮችንም አሰምተዋል።